السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላም ሰላም ብያለው። ሰላማችሁ ብዝት ትርፍርፍ ይበልልኝ እና ዛሬ እንግዲህ የመጣሁት የፍቅር አባት ናቸው ተብሎ ቲክቶክ ላይ ተቆራርጦ የቪዲዮ አየሁትኝ ማለት ነው። በጣም ሚዲያው እንትን ብሎ ነበረ፣ ተቀውጧል። አዲስ ለቅሶ ነው የሚመስለው ማለት ነው። እውነት ለመናገር በጣም ነው ያሳዘኑኝ፣ በጣም ነው ያዘንኩት እና አጭር ቪዲዮ ሳይ ይሄማ በቃ ይህ ባለ ታሪክ ይህ ጀግና ሰው ማወቅ አለብኝ፣ ሙሉን ማዳመጥ አለብኝ ብዬ ዩቱብ search አድርጌ ገባው አየሁት። ለካ የኔው ጉድ ነው ማለት ነው። እውነት ለመናገር በጣም ነው የደነገጥኩት፣ በጣም ነው ያዘንኩት እና ለካ እኛው የተማርንበት ትምህርት ቤት ነበረ ያስተማሩት። እንዲሁም ደግሞ ስለ መምህር ውብሸት ወይም ደግሞ ስለ ፍቅር አባት የሚናገሩት በተለይ ደግሞ ስዩም፣ መምህር ስዩም የማውቃቸው አማርኛ መምህራችንም ነበሩ ማለት ነው። እና በቃ ከዚህ በፊትም አይቼዋለሁ። ትኩስ በሞቱ ወይም ባረፉበት ሰዓት የተለቀቀ ቪዲዮ አይቻለሁ፣ ግን የፍቅር አባት መሆኑን አላቅም ነበረ ማለት ነው። ያው ፍቅርም ወደ ሚዲያው የመጣችው ቅርብ ጊዜም ስለሆነ እሷም ብዙ ጊዜ ስለ አባቷ ህልፈተ ህይወት ታወራለች። ስትናገር እንዴት እንደሞተ፣ በአድዋ ቀን እንደሞተ፣ እንደውም ደግሞ የታሪክ መምህር እንደሆነ ትናገር ነበረ ማለት ነው። እና ዛሬ ነው ቪዲዮን ሳይ ያወቅኳቸው። እውነት ለመናገር በጣም ነው የደነገጥኩት። ፍቅርዬ እንግዲህ ለቤተሰቡም ለፍቅርም ለምትወዱትም ለሁላችሁም አላህ ሰብሩን ይስጣችሁ፣ መጽናናቱን ይስጣችሁ። ከባድ ነው አባትን ማጣት አውቀዋለሁ እኔም ማለት ነው። በተለይ ደግሞ ለሴት ልጅ አባትን ማጣት ይከብዳል። በቃ ለሴት ልጅ በጣም ወሳኝ ወሳኝ ሰው ማለት አባት ነው ማለት ነው። እኔ የሆነ ችግር እንኳን የሆነ ነገር እንኳን ሲገጥመኝ ምነው አባቴ በኖረ፣ አባቴ ስለሌለ ነው ሁሉም ነገር ከአባቴ ጋር ማገናኘው ማለት ነው። እና ይሄ ነገር ጋሼ እኮ ቢኖር ይሄ ነገር አይፈጠርም ነበር፣ እሱ ቢኖር እንደዚህ አልሆንም ነበር እያልኩ በቃ ስብራቴ ነው። በየትኛውም አጋጣሚ የእሱ ጉድለትን ነው ማስታውሰውና ውድ ቤተሰቦች record ኡን አቋረጥኩት፣ አልቻልኩም ማለት ነው። እና ብቻ ከባድ ነው። የአባትን ስሜት አባት ያጡ ልጆች ያውቁታል፣ ይረዱታል ማለት ነው። እና ፍቅር አይዞሽ እንግዲህ አሁን ጎብዘሻል፣ አሁን ጠንካራ ሆነሻል። እውነት ለመናገር አንቺ ጀግና ነሽ። ጥሩ ጥሩ ቤተሰቦች አፍርተሻል፣ እየሰራሽም ነው። እንግዲህ አባቴን አኮራዋለሁ ብለሻል። በዚሁ መቀጠል ነው። እና ይህ ቪዲዮ ላለመስራት ብዙ ጊዜ ከራሴ ጋር ታግያለሁ ማለት ነው። እንደውም የሰሩ ልጆች ራሱ ለምን ትሰራላችሁ አሁን ለምንድን ነው ሀዘኗን የምትቀሰቅሱባት ብዬ ተቆጥቻቸው ነበረ። Comment ማስቀምጭ ነበር ቲክቶክም ላይ እዚህ ዩቱብም የሰሩበት ላይ። ግን ደግሞ ያው አንዳንድ ጊዜ ሰው ሳያውቅ ወይም ደግሞ ስለዛ ሰው ማንነት ሳያውቁ ሳይረዱ የሚዘልፉ ሰዎች ስላሉ፣ ክብርን ዝቅ የሚያደርጉ፣ ሰው ባልዋለበት የሚያውሉ ሰዎች ስላሉ መነገር አለበት ብዬ አሰብኩኝና የቪዲዮ ለመስራት ተገደድኩኝ ማለት ነው። እና ያው መምህር ውብሸት ያው እንደሰማችሁት ነው ሁሉም ነገር፣ ተማሪዎች እንዳሉት፣ መምህሮቹ፣ ጓደኞቹ፣ እንዲሁም ደግሞ የፍቅር እህትም ተናግራለች ስለ አባቷ፣ በልተን እንኳን የጠገብን አይመስለውም ነበረ። በጣም ሩህሩህ፣ በጣም አዛኝ፣ በጣም ጥሩ አባት እንደሆነ ነው የተናገረችውና መምህሮቹም የስራ ባልደረቦቹም እንደዛው ማለት ነው። እና በጣም ነው በጣም ጀግና ሰው እንደነበረ፣ ብዙ ነገር መስራት እንደሚፈልግ ሁላ ነበር ሲናገሩ የነበሩትና ይሄ ደግሞ እንግዲህ በፍቅር የአባቷን እቅድ በፍቅር እንትን ፍቅር እንደምታሳካው ማለት ነው ተማመንባታለሁ። እና ወጣቱ ታሪኩንና የሀገሩን ፍቅር ከውስጡ እንዲኖርበት አድርገው ታሪኩን አውቆ እንዲያድግ አድርገው ያነጹ አባት ነበሩ። እንዲሁም ደግሞ ከ field ኣቸው ከመምህርነታቸው ባለፈ ኳስ አሰልጣኝ እንደነበሩ፣ ይሄ ነገር ሲያሰለጥኑ ግን በነጻ በበጎ አድራጎት እንጂ ምንም ደሞዝ ተከፋይ አልነበሩም ብሏል ማለት ነው ልጁ ሲናገርና ብዙ ልጆች ኳስ መልምለው አሰልጥነው ለሀገር የተወዳደሩ ብሎም ከሀገር አልፎ ጎረቤት ሀገራት ጋር ኳስ የተወዳደሩ ልጆች ሁላ እንደነበሩ ነው ልጁ ሲናገር የነበረው ማለት ነው። መልካምነታቸው፣ ቅንነታቸውን፣ ደግነታቸውን አይቼበታለሁ ያ ቪዲዮ። ስለዚህ ፍቅር መልካም ብትሆን ደግ ብትሆን ያው ከአባቷ የወረሰችው ነው፣ የአባቷ ልጅ ናት ማለት ነው። በነገራችን ላይ እኔ history የምወደው ትምህርት ነው ማለት ነው። በጣም ይገባኝ ነበረ። ያው መሸምደድ ላይ ፈተናም ላይ ጥሩ ውጤት አመጣበት ነበረ። እነ history፣ chemistry፣ እነ ባዮሎጂ እነዚህ እነዚህ አሪፍ ውጤት የማመጣባቸው ትምህርቶች ናቸው ማለት ነው። አማርኛ ግን ይሄ ምንድነው maths፣ ፊዚክስ ወይ calculate ትምህርት አይገባኝም። ሽምደዳዎቹ ግን ችግር የለብኝም ማለት ነው። ሸመድድ ነበረ እና ያው 9ኛ ክፍልና 10ኛ ክፍል ነው history ን እንግዲህ ከ9ኛ ክፍል ነው የሚጀመር የነበረው ድሮ ማለት ነው። አሁን ከስንተኛ ክፍል እንደሚጀምር ያው የትምህርት ህጉ ብዙ ነገሮች ተቀያይረዋል ማለት ነው እንጂ በእኛ ጊዜ እንግዲህ ስምንተኛ ክፍል 9ኛ ክፍል ስንገባ ነው history መማር የጀመርነው ማለት ነው። እና የምወደው ትምህርት በፍቅር ነበር የምከታተለው፣ የማነበው፣ የምሸመድደው። እናም ትልቅ የሀገር ታሪክን አስተማሪ ነው ያጣነው፣ የሀገር ፍቅርን አስተማሪ ነው ያጣነው። እና በጣም ነው ያዘንኩት እውነት ለመናገር። ግን ደግሞ ያው አላህ የፈለገውን ነው ያደረገው፣ አላህ የወደደውን ነው ያደረገው። ከአላህ ጋር አንጣላም ማለት ነው። እናም ውድ ቤተሰቦች እንግዲህ ሀገራችሁን የምትወዱት በነገራችን ላይ ስለ ሀገራችሁ ስታውቁ ነውና ሀገርን የሚያሳውቅ የሀገር ታሪክን የሚናገር ሰው ማለት እንዴት ልበላችሁ፣ ሀገር በታሪክ ነው የሚኖረው እውነት ለመናገር ማለት ነው። ትላንትና ከሌለ ዛሬም የለም። ትላንትና የአያቶቻችንን የቅድመ አያቶቻችንን ትላንት የተደረገውን ገድል፣ ከጠላት እንዴት አያቶቻችን ሀገራችንን እንደጠበቋት፣ ራሳቸውን መስዋዕት አድርገው ዛሬ ኢትዮጵያ የምትባልን ሀገር ያቆሙልን። ይህን ነገር ስትሰሙ ኢትዮጵያን እንደ ኢትዮጵያ ትወዷታላችሁ ማለት ነው። እና ብቻ ብዙ ነገር ነው ያጎደለብንና እንግዲህ ምንም ማድረግ አይቻልም። ሰው መቼም ከፈጣሪ ጋር አይጣላም። ምንም እንኳን ዛሬ በዘር በጎሳ የጎሳ ፖለቲካ እያራመዱ ሀገራችንን ቢያበሳቁሏትም፣ ችግር ላይ ቢጥሏት፣ ጦርነት ላይ ቢጥሏትም፣ ትላንትና ግን የትላንትናን ታሪክ ስትሰሙ ኢትዮጵያዊነታችሁን ትወዱታላችሁ ማለት ነው። ኩራት ነው የሚሰማችሁ።